ፋጡማ ሰኢድ የዛሬ 6 ዓመት ባህር አቋርጣ ሳውዲ አረቢያ በህገ ወጥ መንገድ የገባች በመሆኑ በመጠለያ ጣቢያ መግባቷንና በአስቸጋሪ ሁኔታ ውስጥ ሆና 9 ወራትን ማሳለፏን ትናገራለች።
ስያዝ ምንም ነገር አልያዝኩም። ልጄንና ወደ ሱቅ ማለት ነው ለልጄ ውሃ ምናምን ልገዛ ስወጣ በዛው ያዙኝ። ከዛ ልመለስና ለልጄ ቅያሬ ልብስ ሊያሰላቸው እምቢ አሉ። ለእኔ በዚች ልብስ ለልጄ አንድ ልብስ አስገቡኝ። ስንት ወር አሁን 9 ወራችን በአንድ ልብስ።
እንደ ፋጡማ ሁሉ በርካታ ወጣቶች በህገ ወጥ መንገድ ከሀገር በመውጣታቸው ለአስከፊ ሁኔታ ተዳርገዋል።
በረሃቡን በጣም ተጎድተናል። ረሃብ በጣም ነበረብን እና ልብስም አልነበረም። ልብስም ባልነበረ ፌስታል ነበር የምንለብሰው። ፌስታል አሁን ስመጣ አሁን የመጣው ነው የሰጡ ነው እነዚህ ነው የለበስናቸው ልብስ።
አስቸጋሪ መንገድ ነው የሄድኩት። ከሄድኩት እንትን 5 አመቴ ነው ስዑዲ። የታሰርኩበት ደግሞ 10 ወሬ ነው። ከዛን ያኔ ወልጄ ነው እንትን ርጉዝ ሆኜ ነው ወደ ሐኪም ቤት የገባሁ። ከዛ ወደ እስር ቤት አስገቡኝ። በጣም ከባድ ነው።
በመጠለያ ጣቢያ የሚገኙ ዜጎችን በተቀናጀ መልኩ የመመለሱ ስራ ዛሬ የተጀመረ ሲሆን በሁለት በረራዎች ከ800 በላይ ዜጎች ተመልሰዋል። ባለፉት 9 ወራት ውስጥ 8000 የሚጠጉ ዜጎች መመለሳቸው የተነገረ ሲሆን በፌዴራል ደረጃ በርካታ ተቋማት የተካተቱበት አስመላሽ ኮሚቴ ተቋቁሞ በሳውዲ አረቢያ የሚገኙ ኤምባሲዎችና ቆንስላ ጽሕፈት ቤቶች ጋር በመነጋገር በሚቀጥሉት 4 ወራት 70,000 የሚጠጉ ዜጎችን ወደ ሀገራቸው ለመመለስ ጥረት እየተደረገ ነው ተብሏል።
ከ70,000 በላይ ኢትዮጵያውያን ስላሉ በመደበኛው የማስመለስ ጥረት እነኚህን 70,000 ኢትዮጵያውያን በፍጥነት እና በብዛት ለመመለስ ስላልተቻለ ይህንን ሶስተኛ የዘመቻ ምዕራፍ ከሳውዲ ወገን ጋር በመነጋገር እንግዲህ ዛሬ ለማስጀመር ችለናል። እንግዲህ ዛሬ ሁለት በረራዎች ናቸው ከሳውዲ የመጡት። በዚህ ሁለት በረራዎች ወደ 842 ዜጎቻችን እንዲመለሱ ተደርጓል።
እንደገና እንደ አዲስ የተፈጠርኩ ነው የመሰለኝ። ኢትዮጵያ እንደዚህ ስወርድ እንደገና እንደ አዲስ የተወለድኩ ነው የመሰለኝ። በጣም ደስ ያለኝ።
እዚህ እንደገባሁማ ተመስገን ጌታዬ በጣም ደስ ብሎኛል ከአቅም በላይ። ያሁን እስር ቤት ያሉ ደግሞ እንደኔ ደሰቱ በጣም ደስተኛ ነን።
በቀጣይ 4 ወራት ውስጥ በየቀኑ በሚኖሩ በረራዎች ውስጥ በማቆያ ጣቢያዎች ውስጥ ያሉ ከ70,000 በላይ ኢትዮጵያውያኖችን ለማስመለስ ጥረት እናደርጋለን ማለት ነው። ስራው በ4 ወር ጊዜ ውስጥ ይከናወናል ብለን እንጠብቃለን።
ከስደት ተመላሽ የሆኑ ዜጎች በቀጣይ የስራ እድል ተፈጥሮላቸውም ሆነ የስራ እድል ፈጥረው በሀገራቸው የመስራት ተስፋን ይዘዋል። መንግስትም ሁኔታዎችን ለማመቻቸት እየሰራ መሆኑ ተገልጿል።
የተወሰነ ነገር ለዚህ ለወጣቱ የተወሰነ ነገር ተከፍቶ የተወሰነ ነገር ቢደረግለት አሪፍ ነው ብዬ ማለት ግምታለሁ።
መጀመሪያ የምንሰራው ስራ አሳድሼ እዚሁ ያለው የትም ሀገር እንደ ሀገሬ ላይ ለመስራት ነው ሀሳቤ ነው።
ከመመለስ ባሻገር ዜጎች ወደ የመጡበት ቄ እንዲመለሱ አስፈላጊውን ገንዘብ ድጋፍ በማድረግ እንዲመለሱ ጥረት ይደረጋል። በቀጣይ በየሚሄዱበት ቦታ መልሰው እንዲቋቋሙ መንግስት ከክልል ተቋማትና ከባለድርሻ አካላት ጋር የሚሄድበት ይሆናል ማለት ነው።